ለህወሓት የኢኮኖሚ ምንጭ በመሆን ሲያገለግሉ ነበሩ ያላቸውን 117 የንግድ ድርጅቶችና መኖሪያ ቤቶችን መዝጋቱን የፌዴራል ፖሊስ አስታወቀ። ፖሊስ እርምጃውን የወሰደው በማስረጃ ላይ ተመስርቶ በፍርድ ቤት ትዕዛዝ መሆኑን የፌዴራል ፖሊስ ኮሚሽን የኮሚኒኬሽን ጉዳዮች ዳይሬክተር ጄላን አብዲ ለቪኦኤ ገልጸዋል። የንግድ ድርጅቶቻቸውን የመዝጋት እርምጃ ማንነትን መሰረት ያደረገ እንደሆነ የተለያዩ አካላት ቢገልጹም አቶ ጄላን ይህንን ውንጀላ ውድቅ አድርገዋል። ፖሊስ ዶላርን በጥቁር ገበያ በውድ ዋጋ በመሰብሰብ ለህወሓት የጦር መሳሪያ ግዢ እንዲውል በማድረግ ላይ ይገኛሉ ያላቸውን በውጭ ሀገራት የሚገኙ ግለሰቦች በቁጥጥር ስር ለማዋል ከዓለም አቀፉ የፖሊስ ድርጅት ኢንተርፖል ጋር እየሰራ እንደሆነም ገልጿል። ኬኔዲ አባተ ተጨማሪ ዘገባ ያስደምጠናል።
የኢትዮጵያ ፌዴራል ፖሊስ ኮሚሽን ትናንት ባወጣው መግለጫ ከፋይናንስ ደህንነት መረጃ ማዕከል ጋር በመተባበር በአዲስ አበባና በአንዳንድ የክልል ከተሞች ባካሄደው የተቀናጀ ኦፕሬሽን የሽብር ቡድን ላለው ህወሀት የኢኮኖሚ ምንጭ በመሆን ሲያገለግሉ ነበሩ ያላቸው 117 የንግድ ድርጅቶችና መኖሪያ ቤቶች ላይ ህጋዊ እርምጃ መውሰዱን አስታውቋል። የተለያዩ የሰብአዊ መብት ተቋማት አንዳንድ ምንጮችን ዋቢ በማድረግ በአዲስ አበባና በሌሎች የኢትዮጵያ ከተሞች የንግድ ድርጅቶች የሚዘጉት ማንነትን መሰረት በማድረግ እንደሆነ ቢገልጹም ለቪኦኤ በጉዳዩ ላይ ማብራሪያ የሰጡት የፌዴራል ፖሊስ ኮሚሽን የኮሚኒኬሽን ዳይሬክተር ጄላን አብዲ ውንጀላውን ውድቅ አድርገዋል። ፖሊስ እርምጃ የወሰደው በማስረጃ ላይ ተመስርቶ የህወሀት አባላት በሆኑ ግለሰቦች፣ ተቋማት ላይ በፍርድ ቤት ትዕዛዝ እንደሆነም ገልጸዋል።
በፍርድ ቤት ቀርቦ ከአቃቢ ሕግ ከፌዴራል ፖሊስ በጋራ ተሰርተው በተለይም የጁንታ አባላት የሆኑ ተጣርተው ነው እነዚህ እርምጃ የተወሰደው እንጂ ዝም ብሎማ ወይም ደግሞ ምንም ወንጀል ያልሰራ ሰው በዚህ ውስጥ የሌለ ሰው ዝም ብሎ ማካተት ራሱ ሌላ መልሶ fire back ያደርስ ስለሚያደርግ እዛ ውስጥ አይደለም የሚገባው። በትክክል የአንደኛ ሰውየው የጁንታ አባል ነው ወይ፣ የተሰራው ድርጅት የማን ነው፣ ማንነቱ ይጣራል አለ። የሁሉም ድርጅት ማንነት የሌለው ቤት የለም ወይም ደግሞ ድርጅት የንግድ ድርጅት የለም። ከዛ አንጻር እነሱ የጁንታ አባላት መሆናቸውን በትክክል አጣርቶ በሀገር ክህደት ወንጀል የተከሰሱት እዚህ ውስጥ ያሉበት ነው እንጂ politically አይደለም ነው በሌላ አባባል።
የእርምጃው ዋና ዓላማ የህወሀትን የገንዘብ ምንጭ ማድረቅ እንደሆነም ነው አቶ ጄላን የተናገሩት።
አሁን ለምሳሌ ቢቢሲ ላይ የነበረ አስኪያጅ የነበሩት አቶ ዘርአይ አለ። ለምሳሌ እሱ በመንግስት ደሞዝ የሚተዳደር ነው። አንተም ታውቀዋለህ፣ እኛም እናውቀዋለን። ከዛ ብሮድካስት ባለስልጣን ነበረ። ግን ጋምቤላ ላይ ድርጅት ነበረው። እሱ ነጋዴ አይደለም፣ መንግስት ሰራተኛ ነው። እንደዚህ አይነቶቹ ለምሳሌ አሁን ዞሮ በመንግስት ላይ በዛ በሚገኘው ትርፍ እንደገና ጦር መሳሪያ ተገዝቶ ህዝብና ሀገር ላይ ጉዳት እያደረሰ ስለሆነ ምንጩ መምከን አለበት፣ ምንጩ መድረቅ አለበት።
በተጨማሪም ህወሀት በስልጣን ላይ በነበረበት ወቅት የዘረጋቸውን ኔትወርኮች በመጠቀም ዶላርን በጥቁር ገበያ በውድ ዋጋ በመሰብሰብ ገንዘቡን የጦር መሳሪያ ግዢ ለመፈጸም እንደሚጠቀምበት የፌዴራል ፖሊስ ከፋይናንስ ደህንነት መረጃ ማዕከል ጋር በሀገር ውስጥና በውጭ ሀገር ባካሄደው የረዥም ጊዜ ጥናት ማረጋገጡን ይፋ አድርጓል። በዚህ ኔትወርክ ውስጥ ታቅፈዋል ያላቸውን በዩናይትድ ስቴትስ፣ በፈረንሳይ፣ በተባበሩት አረብ ኤምሬቶች፣ በእስራኤልና በደቡብ አፍሪካ የሚገኙ 14 ግለሰቦችም ፖሊስ ኮሚሽኑ በመግለጫው አካቷል። የኮሚሽኑ የኮሚኒኬሽን ዳይሬክተር ጄላን አብዲ ለህወሀት የውጭ ምንዛሪ ምንጭ ከመሆን ባለፈ የዶላር ዋጋ እንዲጨምር በማድረግ በኢኮኖሚው ላይ አሉታዊ ተጽዕኖ ለማሳደር እየተንቀሳቀሱ ነው ያሏቸውን እነዚህን ግለሰቦች በህግ ተጠያቂ ለማድረግ ጥረት ተጀምሯል ብለዋል።
እነዚህ በተለያዩ ሀገሮች ላይ ሆነው አሁንም ያንን መስመር የለመዱትን መስመር ተጠቅመው ዶላርን በውድ ዋጋ እንዲሸጥ በማድረግ ወደ ሀገሪቷ እንዳይገባ በማድረግ እዛው ውጭ ሀገር ያሉት ደግሞ ውጭ ሀገር ውስጥ በማስቀረት በጥቁር ገበያ ዶላር እንዲሸጥ በማድረግ እና በሐዋላ አማካኝነት ዶላር ዋጋው እንዲጨምር የማድረግ ስራ የኢኮኖሚ አሻጥር ሲሰሩ እንደነበረ ጥቆማ ከህዝብ የመጣ ነው። በዚህ መሰረት እየተጣራ ጉዳያቸው በህግ አግባብ ተጠያቂ የሚሆኑበት ነው።
ግለሰቦቹን ከያሉበት ሀገር በቁጥጥር ስር ለማዋል የፌዴራል ፖሊስ ከዓለም አቀፉ የፖሊስ ድርጅት ኢንተርፖል ጋር እየሰራ እንደሆነም ከዚህ ቀደም የነበሩ ልምዶችን በመጥቀስ አቶ ጄላን ተናግረዋል።
ከዚህ በፊትም በተለያዩ ወንጀሎች በተለይም በሀገር አቀፍ ደረጃ ወንጀል ሰርተው ወደ ውጭ የሄዱትንም ወደ ሀገር ተመልሰው እንዲጠየቁ ያደረገበት ሁኔታ አለ። ከኛ ጋር ስምምነት ካላቸው ሀገሮች ጋር በሙሉ ይሰራሉ። ስለዚህ አሁንም እኛ ስም ዝርዝር እንሰጣቸዋለን። ካሉበት ሀገር ተጠያቂ እንዲሆኑ ነው። ወንጀሉ ዋናው ምንድነው? ተጨባጭ የሰሩትን ወንጀል እነሱ በዝርዝር መላክ ነው ከነ ፎቶግራፋቸው። ሽብርተኝነትን መርዳት የትም ሀገር መተባበር ስላለበት ሁሉም ሀገር እሱ ነው አንዱ። የኢንተርፖል ደግሞ ከኛ ጋር ስምምነት ስላለው በዚህ መሰረት ይዞ ወደ ሀገርም እንዲያቀርብልን ይችላል ማለት ነው። ባለፈውም አሁን ለምሳሌ ከጎረቤት ጅቡቲም ተይዞ እንዲመጡ የተደረገበት ሁኔታ አለ።
ምናልባት ከፖለቲካ ጋር ሊያያይዙት አይችሉም?
ከወንጀሉ ጋር እንጂ ከፖለቲካ ጋር ይሄ እኮ ከሽብርተኝነት ጋር የተያያዘ ነው አንዱ።
ከአዲስ አበባ እስከ ተለያዩ የኢትዮጵያ ጠረፋማ አካባቢዎች በተዘረጉ ኔትወርኮች በህገወጥ የዶላር ዝውውር ተሰማርተዋል ያላቸውን ስድስት ድርጅቶች በቁጥጥር ስር ማዋሉን ፖሊስ በቅርቡ መግለጹም ይታወሳል። ህወሀት በበኩሉ ከዚህ ቀደም በተደጋጋሚ ባወጣቸው መግለጫዎች በትግራይ ብሔር ተወላጆች ላይ ማንነትን መሰረት በማድረግ እስራትና ሌሎች በደሎች እንደሚፈጸሙ ማስታወቁ የሚታወስ ነው። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።